ምንድን ነው ተስፋ መሆን ያልቻልነው? ሰዎች በእኛ ምክንያት እንዲያርፉ፣ እንዲረጋጉ የመረጋጋት ምክንያት መሆን ያልቻልነው፣ የመኖር ምክንያት ተስፋ መሆን ያልቻልነው ለምንድን ነው? ጽሁፍ የማይገባችሁን ጽሁፍ እንደ ክርስቲያን፣ እንደ መንፈሳዊ ሰው፣ እንደ ሃይማኖተኛ ሰው መገኘት በማይገባችሁ ቦታ ተገኝታችሁ ለዝሙት የሚገፋፋ ዘፈንና ፊልም ስታዩ በእናንተ ስልክ ዘፋኞቹ እየተጠቀሙ ነው። ያላመነች ሚስት ባመነ ባሏ ትቀደሳለች፣ ያላመነ ባል ባመነች ሚስቱ ይቀደሳል የሚል የቅዱስ ጳውሎስን ጥቅስ ይጠቅሳሉ። ያው ስለ እሱ ለማብራራት እሱ ራሱን የቻለ በዚያ ዘመን የተጻፈ ለአሁን አያገልግል። አሁን በቂ ኦርቶዶክስ አለ። ሚስት መሆን የሚችሉ እህቶች አሉ። ጥሩ ሚስት ጥሩ ባል መሆን የሚችሉ ኦርቶዶክሳውያን ወንዶች አሉ። አሁን በየመንገዱ በየጎዳናው በሃይማኖት ከማይመስልህና ከማይመስልሽ ጋር መሄድ አይደል መጓዝ አይደል፣ መጠንቀቅ ያስፈልጋል። ካሜራ አቅርበው እየደነሱ አካላቸውን እያሳዩ በተለያየ መንገድ በስጋ ሐሳብ፣ በስጋ ምኞት፣ በስጋ ፈቃድ፣ በስጋ ፍትወት ሰው ከሃይማኖቱ ከቤተ ክርስቲያን እንዲለይ የሚያደርጉ ሰዎች ተልከውብናል። የተላኩ አሉ፣ ወደ ዓለም የመጡ አሉ። ጣዖት ይዘው፣ ስጋ ይዘው፣ በአገልግል ይዘው፣ አጭር ቀሚስ ለብሰው፣ በተለያየ መንገድ ተውበው፣ አምረው፣ አጊጠው፣ ተቀባብተው፣ ወርቅና ብር የሚመስል ጌጥ አንገታቸው ላይ አንጠልጥለው፣ ሳያፍሩ ሳይፈሩ አካላቸውን አራቁተው እያሳዩን ከቤተ መቅደሱ እንድንወጣ የተላኩ ሰዎች አሉ።
አንኰራኵሩ ዘልፈ ለጠፈረ ሰማይ በማእከላ ድኅረ ኀለፈ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ሰላም ቆሞስ መምህር አባ ገብረ ሥላሴ የዚህ ታላቅ ጥንታዊ ደብር ዋና አስተዳዳሪ፣ ክቡር አባታችን መጋቤ ብሉይ መምህር ወልደ ኢየሱስ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ ክቡራን የደብሩ ሰባክያነ ወንጌል፣ መምህራነ ወንጌል፣ ክቡራን የደብሩ አገልጋዮች፣ ሊቃውንተ ቤተ ክርስቲያን ያሬዳውያን፣ ክቡራን የደብሩ አገልጋዮች አባቶች፣ መነኮሳትና ቀሳውስት፣ ክቡራን ወንድሞች ዲያቆናት፣ ክቡራን የደብሩ ሰንበት ትምህርት ቤት መዘምራን፣ ክቡራን የጉባኤው አስተባባሪዎች፣ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ቦታ ተገኝተን ቅዱስና ሕያው ዘላለማዊ ቃሉን እየሰማን እንድንባረክ ስለረዳን ስሙ የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። የምንማማርበት የትምህርት ርዕስ በተሰጠኝ መሰረት እንዳስተምርበት የተሰጠኝ ርዕስ ራስን መግዛት የሚል ርዕስ ነው። ራስን መግዛት። እነዚህን በሶስት ክፍሎች እንመለከታለን። አንደኛው ራስን መግዛት ማለት ምን ማለት እንደሆነ፣ ሁለተኛው ራስን ለመግዛት የሚያስፈልጉ ነገሮች ምን እንደሆኑና ሶስተኛው ራሳቸውን የገዙ ሰዎች መገለጫቸው፣ ጠባያቸው ምንድን ነው? ወይም ራሳቸውን እንደገዙ የሚታወቀው በምንድን ነው? ወይም ራሳችንን እንደገዛን የምንለካው በምንድን ነው? የሚሉትን እነዚህን ሶስቱን ነጥቦች እናያለን። አንደኛ ራስን መግዛት ማለት ምን ማለት ነው? ሁለተኛ ራስን ለመግዛት ምን ያስፈልጋል? ሶስተኛ ራሳቸውን የገዙ ሰዎች ጠባይ ወይም መገለጫ ምንድን ነው? የሚሉትን ሀሳቦች እናነሳለን። በጣም ጥሩ ርዕስ ነው። ሰፊ ነገሮችን መናገር የሚቻልበት ነው። በእርግጥ ያው በዚህ ርዕስ ራስን መግዛት በሚለው ብዙ ጊዜ ላንሰማ ብንችል እንኳን የቤተክርስቲያን ትምህርት፣ የክርስትና ጽንሰ ሀሳብ፣ የኦርቶዶክሳዊነት ጽንሰ ሀሳብ የሚያተኩረው እዚህ ላይ ነው እና የመጀመሪያም የመጨረሻም ይሄ በኦርቶዶክሳዊነት ስርዓት መንገድ ሂደት የመጀመሪያ የመጨረሻ መርህ ሆኖ የሚያገለግል ነው ራስን መግዛት የሚለው። እንግዲህ እንደምታውቁት ይሄ ያለንበት ሳምንት ደብረ ዘይት የሚባል ነው። ትናንትና ስንማር ነበር ደብረ ዘይት በሚል ርዕስ እና ይሄ ሳምንት አንዱ ከሚነገርባቸው አንዱ ስለ ራስ መግዛት ነው፣ ስለ ማንነት ነው፣ ስለ ምንነት ነው፣ ስለ በጎ ሀሳብ ነው፣ ስለ ፍሬ ነው። ስለ እነዚህ ነገሮች የሚነገርበት ሳምንት ነው እና ከዛ ውስጥ አንዱ ራስን መግዛት ነው። እንደምታውቁት ዓለም የሚበጠበጠው፣ ዓለም ሰላም የሚያጣው ራሳቸውን በማይገዙ፣ ራሳቸውን ባልገዙ ሰዎች ነው። እና ይሄ ራስን መግዛት የሚለው እንደ ሃይማኖት ብቻ አይደለም ሀሳቡ የሚነሳው፣ እንደ ሃይማኖት ብቻ ሳይሆን እንደ ሳይኮሎጂም፣ እንደ psychiatry ም፣ እንደ ስነ አእምሮም፣ እንደ ስነ ልቡና ትምህርትም፣ እንደ አንትሮፖሎጂ፣ እንደ ስነ ሰብ ትምህርትም ራስን መግዛት የሚለው እንደ ስጋም እንደ መንፈስም መነሳት የሚችል ሀሳብ ነው ራስን መግዛት የሚለው። እና ይሄን ትምህርት መስማት ያለብን ክርስቲያኖች ስለሆንን ብቻ ሳይሆን ሰዎች ስለሆንን ጭምር መስማት የሚገባን ትምህርት ነው። ከእንስሳት የምንሻልበት ብዙ ጊዜ የምንሰማው ትምህርት አለ። ሰው እንስሳዊ ነው፣ ሰው ሰዋዊ ነው፣ ሰው መልአክ ነው። በእነዚህ በሶስት ደረጃዎች የሚጠና ነው። ሰው እንደ እንስሳ ይጠናል። ሰው እንደ ሰው ይጠናል። ሰው እንደ መልአክ ይጠናል። ሰው እንደ እንስሳ ሲጠና ከእንስሳት ጋር የሚያመሳስለው 90 ምናምን percent የ DNA strand ስላለው በዚህ ምክንያት ከእንስሳት ጋር በተመሳሳይ መልኩ ይጠናል። እንደ ሰው የሚጠናው በምድር ላይ የሚኖር ከእንስሳት የተሻለ ስለሆነ ይሄን universe፣ ይሄን ዓለም፣ ይሄን ጋላክሲ የሚገዛ፣ የሚያዝና የሚያጠና፣ የሚመራመር ስለሆነ እንደ ሰው ይጠናል። እንደ መልአክ ደግሞ የሚጠናው ሰውና እንስሳ ብቻ ሆኖ የሚቀር ሳይሆን ወደ ሰማይ የሚሄድ፣ በሰማይ ስፍራ ተዘጋጅቶለት የሚጠበቅ እንግዳ ነው። ከመላእክት ቁጥር እንዲገባ የሚጠበቅ እንግዳ ነው። መላእክት የሚጸልዩለት፣ እነ ቅዱስ ራጉኤል ቦታ ይዘው ኮታ ይዘው የሚጓጉለት የሚጠብቁለት እንግዳ ነው። ሰው ማለት እንደሱ። መቼ ነው የሚመጣው ሰው? መቼ ነው መንግስተ ሰማያት የሚገባው? መቼ ነው በኢየሩሳሌም ሰማያዊት የሚገባው? መቼ ነው ከኛ መንጋ ከኛ ቁጥር የሚቀላቀለው መቼ ነው? እና ይህን ህዝብ እየጠበቁ፣ ይህን ህብረት እየጠበቁ፣ ይህን አንድነት እየጠበቁ መላእክት የሚጸልዩለት የሚማልዱለት ነው። ሰው ማለት እንደሱ ክርስቲያን ማለት እንደሱ ነው። ኦርቶዶክሳዊ ማለት እንደሱ ነው። መላእክት በእግዚአብሔር ፊት የሚቆሙለት፣ መላእክት በእግዚአብሔር ፊት የሚቋቋሙለት፣ መዓቱ እንዲቀርለት የሚያዝኑለት፣ ኢየሩሳሌምን ማትምራት እስከ መቼ ነው ብለው በእግዚአብሔር ፊት የሚማለሉለት ነው ሰው ማለት። ስለዚህ ሰው እንደ እንስሳ ይጠናል፣ ሰው እንደ ሰው ይጠናል፣ ሰው እንደ መልአክ ይጠናል። ሰው እንደ ሰውነቱ መገለጫው፣ ዋናው መገለጫው ራሱን መግዛት መቻሉ ነው። ለምሳሌ እንስሳት የሚፈልጉትን ምግብ ብታቀርቡላቸው ጠዋት ነው አይሉም፣ ማታ ነው አይሉም፣ ከሰዓት ነው አይሉም፣ ሌሊት ነው አይሉም፣ ጨለማ ነው አይሉም፣ ብርሃን ነው አይሉም፣ ሰው ያየናን አይሉም፣ ሰው ይታዘበናል አይሉም፣ ይበሉታል። ራሳቸውን መግዛት ስለማይችሉ። ሰው ግን ራሱን ይገዛል። ስለዚህ ምን አለው? ራሱን ስለሚገዛ ለእያንዳንዱ ነገር ሕግ አለው። ለአመጋገቡ ስርዓት አለው፣ ላለባበሱ ስርዓት አለው፣ ላረማመዱ ስርዓት አለው፣ ለአምልኮቱ ስርዓት አለው፣ ለንግግሩ ስርዓት አለው፣ ለማስታረቅ ስርዓት አለው፣ ለሽምግልና ስርዓት አለው፣ ለጋብቻ ስርዓት አለው፣ ለጓደኝነት ስርዓት አለው፣ ለዝምታም ጊዜ አለው፣ ስርዓት አለው፣ ሕግ አለው፣ መመሪያ አለው። ምክንያቱም ራሱን ስለሚገዛ። እና በዚህ ዘመን ግን የሚሰራው ምንድን ነው ካላችሁ፣ የመጀመሪያው በዓለም አቀፍ ሕግ የሚሰራው ሰዎች ራሳቸውን እንዳይገዙ ልቅ እንዲሆኑ ማድረግ ነው። በተለይ ደግሞ በዚህ ትምህርት እንድታስተውሉት የሚፈልገው ይሄ ነው። ቤተክርስቲያን ብዙ ጊዜ ለምሳሌ ወንዶችን በወንዶች ቦታ፣ ሴቶችን በሴቶች ቦታ ስታስቀምጥ ይሄ ስርዓት ያበዛች ሰዎችን የምታስጨንቅ የሚመስላቸው ሰዎች አሉ። ግን ለምንድን ነው እንዲህ የምታደርገው ቢባል ወንዱ ነፃ ሆኖ መስማት አለበት የእግዚአብሔርን ቃል፣ ሴቶቹ ነፃ ሆነው መስማት አለባቸው የእግዚአብሔርን ቃል። ለቅጽበት እንኳን ወንዱ አጠገቧ ስለተቀመጠችው ሴት ማሰብ የለበትም። በስጋ መፈተን፣ በስጋ መሰናከል፣ ሌላ ነገር ማሰብ፣ ከጸሎት ውጭ ማሰብ፣ ከእግዚአብሔር ስም ውጭ ማሰብ፣ ከቅዳሴውና ከቁርባኑ፣ ከንስሐውና ከቀኖናው፣ ከምህላው እና ከለቅሶ ውጭ ማሰብ የለበትም። መሰናከል የለበትም። ሕሊናው ንጹሕ እንዲሆን ያለ ነውር በእግዚአብሔር ፊት እንዲቆም ይፈለጋል። እንዴት ስርዓቱ እንዴት የምታደንቁት የአባቶቻችንን ስርዓት ያለ ነውር እንዲቆም። ወደ ቤተ ክርስቲያን እኮ ሐሳቡ ድውይ የሆነ የህሊና ነውር ያለበት ሰው እንዳይቀርብ ስርዓት አለ። ታውቃላችሁ? ቅዳሴ ጊዜ ሲቀደስ ዲያቆኑ እመቦ ዘቦ ነውረ ህሊና ይላል። የህሊና ነውር ያለበት፣ ቂም ያለበት፣ በቀል ያለበት፣ ክፋት ያለበት፣ ተንኮል ያለበት፣ የህሊና ደዌ፣ የህሊና በሽታ፣ የመከፋፈል በሽታ፣ ያለበት ሰው ወደ ቤተ መቅደስ እንዳይገባ ይከልከል፣ አይቁም፣ አይቅረብ ይላል። ራሱን ይከልክል። ወይ ደግሞ ይህን መተው አለበት፣ ይህን አውልቆ መተው አለበት። ወደ ቤተ መቅደስ ሲገባ ጫማ ብቻ አይደለም የሚወለቀው። ወደ ቤተ ክርስቲያን ሲመጣ ነጠላ ብቻ አይደለም የሚደረበው። ወደ ቤተ ክርስቲያን ሲመጣ አውልቀን መጣል የሚገባን ክፉ፣ መጥፎ፣ አጉል ልማዶች፣ ሱሶች አሉ። ስንመጣ ለብሰን ደግሞ መምጣት የሚገባን ምሕረት፣ ይቅርታ፣ ፍቅር አለ። ቤተክርስቲያን የምታስተምራቸው እነዚህ ነው። ነፃ የመሆን፣ ሕሊና ነፃ የማድረግ፣ ልቡና ነፃ የማድረግ እና ከዛ ራስን መግዛት የሚመጣው ከዚህ ነው። ስለዚህ ራስን መግዛት ማለት የመጀመሪያው ራስን የራስ ማድረግ ነው። የመጀመሪያው እጃችሁ የራሳችሁ ነው ወይ? እንዲህ ብላችሁ እንድትጠይቁ ነው ራስን መግዛት። አይናችሁ የራሳችሁ ነው ወይ? ልባችሁ የራሳችሁ ነው ወይ? አይምሯችሁ የራሳችሁ ነው ወይ? አይምሯችንን የሚጠቀምበት ሰው የለም ወይ? በአሉባልታ፣ በሐሜት፣ በማንጎራጎር፣ በክፋት፣ በመጥፎ መረጃ፣ በሐሰተኛ መረጃ፣ በውሸታም መረጃ አይምሯችንን፣ አንጎላችንን፣ ልባችንን፣ ሕሊናችንን የሚጠቀምበት ሰው የለም ወይ? እርግጠኛ ነኝ። እስኪ percentage ኡን calculate አድርጉና በራሳችሁ መንገድ የእናንተን አይምሮ የማይጠቀሙት አክቲቪስቶች፣ እስኪ እንዲህ አይነት ሰው ካለ በጣም ጎበዝ ነው። እጃችሁን የማይጠቀምበት ሰው ካለ፣ ለመጥፎ ነገር የማይጠቀምበት ካለ፣ ሕሊናችሁን ለክፉ ነገር የማይጠቀምበት፣ ለሱስ የማትጠቀሙበት ካላችሁ፣ ሙሉ ለሙሉ አይምሯችሁን ሕሊናችሁን ንጹህ ያደረጋችሁ ካላችሁ፣ ለእግዚአብሔር ያስገዛችሁ ካላችሁ፣ የመጀመሪያ የእናንተ አካል የራሳችሁ ነው ማለት ነው። እንዳልኳችሁ ይሄ ዓለም የኛ የራሳችን አካል የራሳችን እንዳይሆን ነው የሚፈልገው። እንደው ቀላል ነገር ይመስላል ሲናገሩት፣ ይሄ ቀላል ነገር ይመስላል። ለምሳሌ በጣም ብዙ ሰዓቱን የምናጠፋው ከ24 ሰዓት ውስጥ ስልካችን ላይ ነው የምናጠፋው። ስልካችንን የምንጠቀመው እኛ ብቻ አይደለንም። ይሄን ታውቃላችሁ። ይሄን ስልክ የምንጠቀመው እኛ ብቻ አይደለንም። ስልኩ የኛ ነው፣ በእኛ ገንዘብ የተገዛ ነው። እኛ ኪስ ውስጥ የሚቀመጥ ነው። እኛ የምንሸከመው ነው። ግን የዚህን ስልክ screen የምንጠቀምበት እኛ ብቻ ሳንሆን ይሄን የስልክ screen አስፈላጊ ከሆነ ሌሎች የቢዝነስ ሰዎች ይጠቀሙበታል። የማትፈልጉትን ቪዲዮ ስታዩ፣ ትክክል ያልሆነ ቪዲዮ ስታዩ ያ ሰው በእናንተ screen ገንዘብ እየሰራ ነው። የማያስፈልጋችሁን ጽሁፍ፣ የማይገባችሁን ጽሁፍ እንደ ክርስቲያን፣ እንደ መንፈሳዊ ሰው፣ እንደ ሃይማኖተኛ ሰው መገኘት በማይገባችሁ ቦታ ተገኝታችሁ ለዝሙት የሚገፋፋ ዘፈንና ፊልም ስታዩ በእናንተ ስልክ ዘፋኞቹ እየተጠቀሙ ነው። የዝሙት ፊልም እያሳዩ በየመሃሉ ማስታወቂያ ads የሚባል advertising እያሳዩ የእናንተን screen፣ የእናንተን ስልክ፣ የእናንተን data፣ የእናንተን ገንዘብ፣ የእናንተን subscription እየተጠቀሙበት ነው። የእናንተን ደንበኝነት እንዴት እንደሚባክን ተመልከቱ። ስልካችን ብቻ አይደለም፣ አይናችን ከሆነ ሰዓት በኋላ አንዳንድ ስልኮችን አይታችሁ ከሆነ ይበቃሃል፣ ረጅም ሰዓት የስልክ screen ላይ ስለቆየህ ይበቃሃል፣ ስልክህን አጥፋና ተኛ የሚል ትእዛዝ ይደርሳቸዋል። አይናችን እንዴት ሊጠፋ እንደሚደርስ አይታችሁታል። ጆሮአችን እንዴት እንደሚበከል አይታችሁታል። ሰውነታችን እንዴት እንደሚዝል አይታችሁታል። ጣቶቻችን እንዴት እንደሚቀጥኑ ተመልክታችኋል። ልጆቻችሁ እንዴት እንደሚጎብጡ አይታችኋል። ከእናንተ ጋር መግባባት እስኪያቅታቸው ድረስ፣ ከቤተ ክርስቲያን ጋር መግባባት እስኪያቅታቸው ድረስ፣ ቤተ ክርስቲያንን መስማት እስከሚሰለችው ድረስ ስልካቸው ላይ ብቻ ተተክለው አይፓዳቸው ላይ ሆነው 24 ሰዓት በቂ እንቅልፍ ሳይተኙ ጠዋት ትምህርት ቤት እንዲሄዱ ስትቀሰቅሷቸው ድቅቅ ብለው ተውኝ ዛሬ ትምህርት ቤት ይቅርብኝ የሚሏችሁ አእምሯቸው የተዝረከረከ disorder የሆነ እንዲህ አይነት ሰዎች ገጥሟቸው አያውቅም። ምን ያህል እየከሰረ እንደሆነ ታውቃላችሁ? እንደ ማህበረሰብ፣ እንደ ትውልድ አእምሯችን፣ ሰውነታችን፣ አካላችን፣ አይናችን፣ ጆሮአችን፣ እነዚህ አምስቱ የስሜት ሕዋሳቶቻችን ለስጋ ወደሙ የሚጠበቁት፣ ለማስቀደስ የሚጠበቁት፣ ለጾም የሚጠበቁት፣ ለክርስቶስ ማደሪያነት፣ ለቤተ መቅደስነት የሚጠበቁት እነዚህ አካሎቻችን የሌላ ማደሪያ፣ የሌላ መጠቀሚያ፣ የሌላ ገንዘብ፣ የሌላ ሆኗል። በአጠቃላይ እጃችን የሌላ እጅ ሆኗል። አይናችን የሌላ አይን ሆኗል። ጆሮአችን የሌላ ሰው ጆሮ፣ አንደበታችን የሌሎች ሰዎች አንደበት ሆኗል። በዚህ ምክንያት ራሳችንን መግዛት አቅቶናል። እና ራሳችንን ስንገዛ የመጀመሪያው ራሳችንን የራሳችን እናደርጋለን። ሁለተኛ ራሳችንን የእግዚአብሔር እናደርጋለን። ራስን መግዛት ማለት እንደሱ ነው። ራሳችንን የራሳችንን ካደረግን በኋላ ይሄን ያዘዝነውን ሰውነታችን፣ የገዛነውን አካላታችን፣ ያዘዝነውን የተቆጣጠርናቸውን ህዋሳቶቻችንን የእግዚአብሔር መልእክት መናገሪያ፣ የእግዚአብሔር ማደሪያ፣ መክበሪያ፣ መመስገኛ እናደርጋቸዋለን። ሁለተኛው ራስን መግዛት ለእግዚአብሔር መስጠት ነው። ስለዚህ ራስን መግዛት የሚባለው መጀመሪያ ራስን የራስ ማድረግ፣ ሁለተኛ ለእግዚአብሔር መስጠት ነው። ራስን መግዛት የሚባለው ይሄ ነው። እንዲህ ይላል ጌታ በማቴዎስ ወንጌል ምዕራፍ 10 ቁጥር 36 ላይ፣ ለሰውም ቤተሰቦቹ ጠላቶች ይሆኑበታል ይላል። ለሰብእ ጸሩ ሰብአ ቤቱ ይላል ግዕዙ። ለሰው ጠላቱ ቤተሰቡ ነው ወይም የቤቱ ሰዎች ናቸው ይላል። አሁን ስለ ቤተሰብ በቁሙ የተነገረ አይደለም። የራሱ የሆነ ትርጉም አለው። እንዳይሰፋብኝ አንዱ ብቻ የምነግራችሁ ለሰው ጠላቱ ቤተሰቡ ነው ሲባል አካሉ ነው። ቤተሰቡ ማለት የራሱ አካል፣ የራሱ ስጋ፣ የራሱ ሰውነት፣ የራሱ ማንነት፣ የራሱ ሕሊና፣ የራሱ አይምሮ፣ የራሱ ጆሮ፣ የራሱ ዓይን፣ እነዚህ ጠላቶች ይሆኑበታል ይላል። ለምሳሌ አፍ ይጼውዖ ለሞት ይላሉ አባቶቻችን ሲናገሩ፣ ሞትን አፍ ይጠራዋል ይላሉ። ሞት በአንደበት ምክንያት እስመ እምቃልከ ትጸድቅ ወእምቃልከ ትትኴነን ይላል። ከአነጋገርህ የተነሳ ትጸድቃለህ ይላል። ከአነጋገርህ የተነሳ ደግሞ ይፈረድብሃል ይላል። ንግግር እኛ የምንናገራቸው ቃላት ክፉ በሆኑ ቁጥር አየር ይበከላል። ይሄን ታውቃላችሁ? ዓለም ይበከላል ማለት ክፉ ቃል ከአንደበታችን የሚወጣው ኢይፃእ ዐቢይ ነገር እምአፉክሙ ይላል ነቢዩ። ከአንደበታችሁ ታላቅ ነገር ክፉ ነገር አይውጣ ይላል። ክፉ ነገር ከአንደበታችን በወጣ ቁጥር ነፋሱ ይበከላል፣ ውሃው ይበከላል፣ አየራቱ ይበከላል። ትውልዱን ሽባ ያደርጋል። በደንብ ስሙኝ። ኩሉ ዘይነብብ ንባበ ጽሩዐ ያገብኡ ሎቱ ቃለ በዕለተ ደይን ይላል የማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይ። የማይረባ ከንቱ የሆነ ንግግርን የሚናገሩ ሰዎችን በፍርድ ቀን ያ ቃል መጥቶ ይፈርድባቸዋል። ይሄ የምንናገረው ቃል አየር ላይ የሚፈስ ህዋ ላይ የሚቀመጥ ነው። ለፍርድ ተመዞ ለምስክርነት የሚቀርብ ነው እና ትውልድ ሽባ ያደርጋል። ሽማግሌ ላይ የተናገርከው ቃል፣ ንጹሑ ላይ የተናገርከው ቃል፣ የተናገርከው ክፉ ሐሜት፣ ያንጎራጎርከው ማንጎራጎር፣ በጣም ንጹህ ሰዎች ላይ የተናገርከው ክፉ ቃል አየር ላይ ተቀምጦ ዓለምን ያጨልማል፣ አእምሮ ያጠቁራል። ቃል ከባድ ነው። ንግግር ከባድ ነው። ይሄን በደንብ እንደ ክርስቲያን እንደ ኦርቶዶክሳዊ ንግግራችሁ ልክ በጨው እንደተቀመመ ይሁን ተብሎ እንደተገለጠው ለእያንዳንዱ ንግግር ኃላፊነት መውሰድ ያስፈልጋል። መንገድ ላይ ለምንሳደበው ስድብ፣ ደንቆሮ፣ ደደብ ብለን ለምንሳደባቸው ስድቦች እኛ ተናግረን ነው የምናልፈው። ግን ሰውየው ከሰማ በኋላ እኔ ደደብ ነኝ ወይ ብሎ ይጠይቃል። እኔ ደንቆሮ ነኝ ወይ ብሎ ይጠይቃል። ሁለተኛው ሰው እንዲያ ብሎ ይሰድበዋል። ሶስተኛው ሰው እንደዛ ብሎ ይሰድበዋል። ከዚያስ ይሄ ሰው ምን ይሆናል? እብድ ይሆናል ወይ ራሱን ያጠፋል። እንደሱ ነው። እንደ ማህበረሰብ መውሰድ የሚገባን ኃላፊነቶች ስላሉ ነው። እንደ ሀገር የተናገርናቸው ይኸውላችሁ፣ ምናልባት እኛ መሳሪያ ይዘን አልተኮስን ይሆናል። እኛ ምናልባት ጦር ሜዳ ውስጥ ገብተን አልተዋጋን ይሆናል። እዚህ ሆነን የተናገርናቸው ቃላት ግን አሉ ለሰው ልጅ ሞት ምክንያት የሆኑ፣ ህይወት ያሳጡ። አሁን በጣም ብዙ ራሳቸውን የሚያጠፉ ወጣቶችን ትሰማላችሁ። እሱ በምን ምክንያት የሚመጣ ይመስላችኋል? አያችሁ፣ እንደ ኦርቶዶክስ ተውት፣ ንግግሩን ተውትና ተስፋ እንኳን መሆን አልቻልንም ማለት ነው። ጎረቤቶቻችን ራሳቸውን ሲጥ አድርገው ሲገሉ እኛ እንዳለናቸው አያውቁም። በእኛ ተስፋ ቆርጠዋል፣ በአንተ ተስፋ ቆርጠዋል፣ በአንቺ ተስፋ ቆርጠዋል። ኦርቶዶክስ ሆነ ኦርቶዶክስ ሆነሽ፣ ክርስቲያን ሆነ ክርስቲያን ሆነሽ አጠገብህ ያለውን ወንድም ችግር መስማት አልቻልክም። ወይ ደግሞ አግልኸዋል፣ ወይ ደግሞ ሰድበኸዋል፣ ወይ ደግሞ ሰድበሃታል። በዚህ ምክንያት ተናዳ ሄዳ አንገቷን ሲጥ አድርጋ ገላለች ማለት ነው። ወይም ወንዱ እንደዛ። ምንድን ነው ተስፋ መሆን ያልቻልነው? ሰዎች በእኛ ምክንያት እንዲያርፉ እንዲረጋጉ የመረጋጋት ምክንያት መሆን ያልቻልነው፣ የመኖር ምክንያት ተስፋ መሆን ያልቻልነው ለምንድን ነው? የሞት ምክንያት መሆን የሆንነው ለምንድን ነው? ለጎረቤቶቻችን ያልደረስናቸው፣ ለጓደኞቻችን ያልደረስንላቸው ለምንድን? እንዲህ ብሎ እኮ መጠየቅ ያስፈልጋል። እና ንግግሮቻችን፣ ቃሎቻችን ብዙ ሰው ሰብረዋል፣ ብዙ ሰው አራቁተዋል፣ በመንገድ ብዙ ሰው ደፍተዋል፣ ብዙ ሰው መድረስ ከሚገባው ዓላማ እንዳይደርስ አድርገዋል። በጣም ብዙ ልማዳችን ሽሙጥ፣ አሽሙር፣ አግቦ የሆነብን በጣም ብዙ ሰዎች አሉ። ልማዳችን የሆነ ባለባበስ መቀለድ፣ ባረማመድ መቀለድ፣ በትምህርት መቀለድ። እዩት እኮ እንደዚህ ብሎ ነው፣ እንዲያዩኝ ፈልጎ ነው። አያችሁት ወይ ሱሪውን፣ አያችሁት ጫማውን፣ አያችሁት ወይ ንግግሩን። በሁሉ ነገር ስቀን ተሳልቀን አሸማቀን ከምንም ነገር ውጭ እንዲሆኑ ያደረግናቸው ሰዎች አሉ። እንደ ክርስቲያን እንደ ኦርቶዶክስ ክርስቶስን አርአያ የሚያደርግ እንደው ጌታን አሁን እንደው ዝም ብላችሁ 33 ዓመት ከ3 ወር በነበረበት ጊዜ ባስተማረው ትምህርት ወንጌል የስላቅ ቃል አታገኙ፣ የማሾፍ አታገኙ፣ ቃል አታገኙ። ክርስቲያን ማለት ክርስቶሳዊ ማለት ነው። ክርስቲያን ማለት ክርስቶስን የሚከተል ማለት ነው። ስለዚህ አካሎቻችን ጠላት ሆነውብናል። አካሎቻችን ሞት ሆነውብናል።
አካሎቻችን ጦርነት ሆነውብናል። አካሎቻችን ጥይት ሆነው ሚሳኤል ሆነው እየፈጁን ነው። እና ራስን መግዛት ያስፈልጋል። ስለዚህ ራስን መግዛት ማለት ይሄ ነው። ራስን ለመግዛት የሚያስፈልጉ ነገሮች ምንድን ናቸው? ሶስት ነገሮች ያስፈልጋሉ። ራስን ለመግዛት የመጀመሪያው ራስን ማወቅ ያስፈልጋል። ራስን ማወቅ፣ ራስን መረዳት ያስፈልጋል። በጣም ደግሞ ወሳኝ ነው። እንዳልኳችሁ ይህን ትምህርት የማስተምረው ከሃይማኖት አንጻር ብቻ አይደለም፣ ከስነ ልቡና ትምህርትም አንጻር ነው ይሄን የምነግራችሁ። ራሳችንን የምናውቅ በጣም ጥቂቶች ነን። ምንድነው የሚያበሳጨን? ምንድነው የሚያናድደን? ምንድነው ጸጋችን? ምንድነው ስጦታችን? ምንድነው መክሊታችን? ምን ማድረግ ነው የሚያዋጣን? በምን አይነት መልኩ ስንሄድ ነው የሚሳካልን? ይህን ሁሉ ማወቅ ያስፈልጋል። ከሰዎች ጋር ለመኖር፣ በትዳር ለመኖር የሚጎለን ነገር፣ ብዙ ጊዜ በእኛ የሚታየው ነገር ምንድን ነው? እሱን ማወቅ ያስፈልጋል። ጌታ ሲናገር በማቴዎስ ወንጌል ምዕራፍ 6 ላይ ከቁጥር 30 ከቁጥር 22 ጀምሮ የሰውነት መብራት ዓይን ናት ይልና ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ ባንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ ይላል። አሁን ስለ ዓይን የሚናገረው ስለዚህኛው ስለ ስጋ ዓይን ብቻ አይደለም፣ ስለ አእምሮም ጭምር ነው የሚናገረው። ስለ አእምሮ ጠባይ። ሰው ሁለት አይነት አእምሮ አለው። አንዱ አእምሮ ጠባይ ነው፣ ሁለተኛው ደግሞ አእምሮ መንፈሳዊ ነው። አእምሮ ጠባይ የሚባለው ስጋዊ አእምሮ ነው። ይሄ biological የምንለው ነው፣ አንጎላችን ነው ባጭሩ። አእምሮ ጠባይ፣ አእምሮ ጠባይ የሚባለው ተፈጥሯዊ አእምሮ ነው፣ ስጋችን ነው፣ አካላችን፣ የስነ ህይወት አካል ነው። መንፈሳዊ አእምሮ የሚባለው ሙሉ ለሙሉ አእምሮ ጠባይን ከተጠቀመ በኋላ የሚቀበለው ረቂቅ እውቀት መንፈሳዊ አእምሮ ይባላል። በስጋዊ አእምሮ ላይ በአእምሮ ጠባይ ላይ የሚጨመር መንፈሳዊ አእምሮ ይባላል። መንፈሳዊ አእምሮ ለመቀበል የመጀመሪያው ሙሉ ለሙሉ መጠቀም ያለብን ስጋዊ አእምሮ ነው። አእምሮ ጠባይን ነው መጠቀም ያለብን እና ይሄ ራሳችንን እንድናይ ማድረግ የሚችል ነው። የእኛ ጠባይ፣ የእኛ አስቸጋሪ ነገር ምንድን ነው? እኛ በምንድን ነው የምንሳሳተው? ምንድን ነው የሚጥለን? በምንድን ነው የምንወድቀው? የምንሸነፈው በምንድን ነው? ከእግዚአብሔር የምንለየው በምንድን ነው? የእኔ ሱስ ምንድን ነው? የእኔ ልማድ ምንድን ነው? ይሄን ማወቅ ያስፈልጋል። ይሄን ካወቃችሁ ራሳችሁን በዛ ቦታ አካባቢ አለማድረስ ነው። ለምሳሌ አንድ ሰው መጠጥ ከሆነ የሚገዛው፣ ሱስ የሚሆንበት መጠጥ ከሆነ፣ መጠጥ የሌለበት አካባቢ ሳይደርስ እነዛን ሰዓታት ቃለ እግዚአብሔር በመስማት፣ ወንጌል በመስማት ማሳለፍ አለበት። ከንስሐ አባቱ ጋር በመመካከር ማሳለፍ አለበት። ከማይጠጡ ጓደኞቹ ጋር ማሳለፍ አለበት። ልጆች ካሉት ከልጆቹ ጋር ማሳለፍ አለበት። የኔ ችግር ምንድን ነው? የኔ ድካም ምንድን ነው? ከእግዚአብሔር የምለየው በምንድን ነው? ይሄን ማወቅ ያስፈልጋል። ራሱን የተረዳ ሰው፣ ራሱን ያወቀ ሰው ራሱን መግዛት የሚጀምረው ራሱን ከማወቅ ነው። ሁለተኛው ራስን ማወቅ ብቻ ሳይሆን አካባቢን መረዳት ያስፈልጋል። ዓለምን መረዳት ያስፈልጋል። ጊዜውን መረዳት ያስፈልጋል። ዘመኑን መረዳት ያስፈልጋል። ይሄ ደብረ ዘይት ወንጌል አንዱ ማሳየት የሚችል ይሄ ነው። ምልክቶቹ የተነገሩ ምልክቶች አሉ አይደለም? አራት አይነት ምልክቶች፣ በሃይማኖታዊ ቀውስ የተነገረ፣ በፖለቲካ ቀውስ የተነገረ፣ በማህበራዊ ቀውስ የተነገረ እና በኢኮኖሚያዊ ቀውስ ወይም በምጣኔ ሀብት ቀውስ የተነገሩ አራት ቀውሶች ምልክቶች ተደርገው ተጠቅሰዋል። የደብረ ዘይት ወንጌል። እነዚህ ምንድነው ጥቅማቸው? ዘመናችንን እንድናውቅ፣ አካባቢያችንን እንድናውቅ፣ ጊዜያችንን እንድናውቅ፣ ማህበረሰባችንን እንድናውቅ፣ ትውልዳችንን እንድናውቅና እንድንረዳ፣ የዘመኑን ምልክት እንድናስተውል የተነገሩ ናቸው። ሃይማኖታዊ ቀውስ አራት ነገሮች አሉት። ሐሰተኞች ክርስቶሶች ይነሳሉ የሚል ሰምታችኋል። ሐሰተኞች ነቢያት ይነሳሉ የሚል ሰምታችኋል። ሐሰተኞች መምህራን ይነሳሉ የሚል ሰምታችኋል። ልጨምርላችሁ፣ ሐሰተኞች ክርስቲያኖች፣ ሐሰተኞች ምእመናን ጭምር ይነሳሉ። እነዚህ ሃይማኖታዊ ቀውስ ማለት ሃይማኖታዊ ችግር፣ በሃይማኖት ቦታ ችግር እንዲመጣ የሚያደርግ፣ በቤተ ክርስቲያን ችግር እንዲፈጠር የሚያደርግ ይሄ ነው ሃይማኖታዊ ችግር የሚባለው። ስለ ሐሰተኞች ክርስቶሶች አልናገርም። ስለ ሐሰተኞች ነቢያት አልናገርም፣ ትናንት ስለሰማችሁ። ስለ ሐሰተኞች መምህራን አልናገርም፣ ትናንት ስለሰማችሁ። ሐሰተኛ ክርስቲያን የሚባለው ነጋዴ ሆኖ፣ እንግዲህ ይሄ ነጋዴ አካባቢ ነው። ነጋዴ ሆኖ የቅዱስ ራጉኤልን ስም ጠርቶ፣ የቅድስት ድንግል ማርያምን ስም ጠርቶ፣ የቅዱሳንን ስም ጠርቶ፣ የእግዚአብሔርን ስም ጠርቶ፣ ማተብ አስሮ፣ መስቀል አስሮ የሚያጭበረብር ነጋዴ ካለ እሱ ሐሰተኛ ምእመን፣ ሐሰተኛ ኦርቶዶክስ ነው የሚባለው። ገብርኤል ይድፋኝ፣ ራጉኤል አይለመነኝ፣ መሬት ተከፍቶ ይዋጠኝ ብሎ አፈሩን በርበሬ ነው ብሎ የሚሸጥ ከሆነ ክርስቲያን ነው ወይ ይሄ? በእግዚአብሔር ስም ምሎ፣ በሰንበት ምሎ፣ በማተቡ ምሎ፣ በመስቀሉ ምሎ ኦርቶዶክስ ነኝ ብሎ ተናግሮ የእመቤታችንን ስም ጠርቶ expire ያደረገ መድኃኒት የሚሸጥ ከሆነ ለህፃናት፣ expire ያደረገ የተበላሸ ወተት መርዝ ሆኖ እንዲገላቸው ለህፃናት የሚሸጥ ከሆነ ይሄ እውነተኛ ኦርቶዶክስ ነው ወይ? በጣም ብዙዎቻችን የምናተኩረው አሁን አባቶቻችን ላይ ነው። ጳጳሳቱ፣ ሊቃነ ጳጳሳቱ እንደዚህ እንደዚህ፣ አባቶቻችን እንደዚህ እንደዚህ ነው የምንለው። ራሳችን ላይ መፍረድ አለብን። ራሳችንን መጠየቅ አለብን። ከራሳችን መጀመር አለብን ነው። ራስን መግዛት የሚጀምረው ከዚያ ስለሆነ ራስን ማወቅ፣ ከዚያ አካባቢን መረዳት፣ ከዛ ራስን ከአካባቢው ጋራ ማስማማት አይደለም በመጥፎ ነገር፣ ከዚያ ዘመን ከወለደው ከክፉ ነገር ማምለጥ መቻል። ሐሰተኛ ክርስቲያኖች የሚባሉት እነዚህ ናቸው። ጌታ ገልጦታል። እነዚህ ሐሰተኛ ምእመናን የሚባሉትም ብዙሃን የዐልዉ ሃይማኖቶሙ፣ ሃይማኖታቸውን ይክዳሉ። እምብዙሃን ትሴኩስ ፍቅር፣ ከብዙዎች ፍቅር ትቀዘቅዛለች፣ ሕዝብ በሕዝብ ላይ ይነሳል ብሎ ማህበረሰባዊ ቀውስን፣ ሃይማኖታዊ ቀውስን፣ የምጣኔ ሀብት ቀውስን፣ አጠቃላይ እነዚህ ምልክቶች ጌታ አስተምሯል በደብረ ዘይት። የማህበረሰብ ቀውስ የገጠመንን ብታስተውሉት በጣም እኮ የሚያሳፍር እኮ ነው። አሁን እኮ የማህበረሰብ ቀውስ ያው እዚህ ስላልመጣ ኢትዮጵያ ውስጥ ብዙ ስላልሆነ እንጂ ሌላ ሀገር ብትሄዱ ወንዱን አንተ ብላችሁ መጥራት አትችሉም፣ ታስፈቅዳላችሁ። እንዲያውም አዲስ word አሁን form ተደርጓል፣ አዲስ ቃል ተፈጥሯል። አሁን አንተም አንቺም የማይል ዝም ብሎ በመሀል ያለ ቃል ተፈጥሯል። እና የማታውቁትን ሰውና አንተ እንድትሉት ወይ አንቺ እንድትሏት ያልፈቀዱላችሁን ሰዎች አንተም አንቺም ማለት አትችሉም። የሆነ ያንን ቃል ተጠቅማችሁ ነው የምትናገሩት። አለዚያም ደግሞ ማን ልበል ብላችሁ ማስፈቀድ አለባችሁ ነው። የማህበረሰብ ቀውስ፣ የጾታ ቀውስ፣ የማንነት ቀውስ፣ እነዚህ ነገሮች ዓለም ላይ ተከስተዋል። ከዚህ በላይ ምልክት የለም። ከዚህ በላይ የሚያስፈራ፣ ከዚህ በላይ የሚያስጨንቅ ነገር የለም። ይሄ ደግሞ ብቻ አይደለም። እኛ ያለንበት እንደ ኢትዮጵያ እንደዚች ሀገር ይቺ ሃይማኖት እንዳላት ሀገርና ዓለም ያለንባቸው ችግሮች በራሳቸው ብዙ አይነት ማህበረሰባዊ ቀውስ ምልክቶችን ማሳየት የሚችሉ ብዙ ናቸው። አንተማመንም፣ አንዋደድም፣ አንፈቃቀርም፣ እንዋሻለን፣ ዘረኞች ነን፣ ብሔርተኞች ነን። እዚህ ሌላ ነን፣ ሌላ ቦታ ሌላ ነን። በቃ የሆነ ተስፋ የምንጥልበት እስከምናጣ ድረስ ተጨንቀናል፣ ተቸግረናል። ተስፋ የምናደርጋቸው የሃይማኖት አባቶች ሳይቀር ሞራል ባለበት ቦታ እንዳይገኙ ሆነዋል። ለዚህ ነው ይሄ ማህበረሰባዊ ጫና ስለበዛ በጣም ብዙ ሰው ራእይ እያየ የሚመጣው ለዛ ነው። በነገራችን ላይ የምናያቸው እነዚህ የተሳሳቱ መንገዶች አንዱ በማህበረሰባዊ ጫና ምክንያት የመጣ ነው። ለምሳሌ ብዙ ሰው ንጉሥ ቴዎድሮስ በ2015 ይመጣል ሲባል እሺ ብሎ ተቀበለ። ወደ 200 ሺህ የሚደርስ ሰው መጋቤ ሃይማኖት መምህር ምትኩ ብዙ ጊዜ አስተምሮት ይሆናል ኢትዮጵያ የዓለም ብርሃን በሚለው እና ብዙ ሰው አሁን ይመጣል ብሎ ተቀበለ። መዋጮ ከፈለ፣ መታወቂያ ወጣ። ብዙ ሰው አባል ሆኖ ተመዘገበ፣ ከ200 ሺህ ሰው በላይ። እነዚህ ሰዎች ለምን እንደዛ እንደሆኑ ታውቃላችሁ? ማህበረሰባዊ ቀውሱ፣ ማህበረሰባዊ ጫናው በጣም ሲበዛ ወደፊት የሚመጣ ነፃ የሚያወጣ ንጉሥ አለ ሲባል እሺ ነው የሚለው ሰው። ምክንያቱም ጫና ውስጥ ነን። ብዙ ነገሮች ከብደውብናል፣ ተጨንቀናል። አሁን ተስፋችን የምንጥልባቸው አካላት ላይ በሙሉ ተስፋችን ተሟጧል። በዚህ ምክንያት የሚመጣው መሲህ ነኝ ብሎ የሚመጣውን ሁሉ ለመቀበል ልባችን ተዘጋጅቷል። ትክክል ባይሆን እና ይህን ምልክት ካለመረዳት የተነሳ ነው። ስለዚህ ምን አይነት ሁኔታ ላይ ነው ያለነው እሱ የሚለውን እስራኤላውያን አንድ የገጠማቸውን ታሪክ ልናገርና በዚህ ዘጋዋል። ይሄኛውን ሁለተኛውን ክፍል እስራኤላውያን በበለዓም እንዲረግማቸው ሲመጣ ታሪኩ እንዳይሰፋ እንደምታውቁት በለዓም ሊረግም ሲመጣ መልአክ ተቆጥቶ አስጠንቅቆታል። ስለዚህ አልረገምም፣ መርቋል። የሴፎር ልጅ ባላቅ በጣም ተናዶ ስለነበረ ቦታ እየቀያየረ መስዋዕት እየሰዋ ቢሞክረው አልተራገመም። መጨረሻ ላይ ትንቢት ተናገረ እና በለዓም ግን ያን ማድረግ ስላልቻለ እንደው ይሄ ሰውዬ እንዲህ ደክሞ ዝም ብዬው ከመሄድ ብሎ አንድ ክፉ ምክር መከረው ይላሉ ሊቃውንት። እና ያ ምክር ምንድነው? በለዓም ለሴፎር ልጅ ባላቅ፣ ለሞዓባውያን ማለት ነው። ሞዓባውያን ማለት ጣዖት የሚያመልኩ ናቸው። ለእነሱ አንድ ምክር ይመክራቸው። ለምን እንደዚህ አታደርግም አለ። ምን ላድርግ አለ። በሀገር አንተ በምትገዛው ያሉ ቆንጆ ቆንጆ ሴቶችን ትመርጥና ለሴቶቹ የሚፈልጉትን ልብስ እንዲለብሱ አድርገህ፣ የሚፈልጉትን ሽቱ እንዲቀቡ አድርገህ፣ የፈለጉትን አይነት ጌጥ እንዲያጌጡ አድርገህ፣ በሚፈልጉት አይነት style በዘመኑ ጸጉራቸው እንዲሰሩ አድርገህ፣ ስጋ ለጣዖት የተሰዋ ስጋ በአገልግል አስይዘህ አገልግሉን ተሸክመው በእስራኤል መንደር እንዲያልፉ አድርገሃል።
ከዛ በኋላ ሴቶቹን ይጠይቋቸዋል። አብረናችሁ እንተኛ ይሏቸዋል። ሴቶቹ ቅድመ ሁኔታ ያስቀምጣሉ። ምን አይነት ቅድመ ሁኔታ? መጀመሪያ ስጋውን መብላት አለባችሁ ለጣዖት የተሰዋው። ከዚያ ቀጥሎ ደግሞ ለጣዖቱ መስገድ አለባችሁ። ከዚያ ቀጥሎ ደግሞ ፈቃዳችሁን ትፈጽማላችሁ ብለው ይሏቸዋል። ከዛ ራሱ እግዚአብሔር ያጠፋልሃል አሉ። በለዓም ምን አደከመህ አንተ? ራሳቸው ከእግዚአብሔር ጋር ይጣላሉ፣ እሱ ይገላቸዋል። ከዛ በጣም ጥሩ ምክር መከርከኝ አለ። በሀገሪቱ ያሉትን ሴቶች ቆንጆ ቆንጆ የሚባሉ ወጣት ሴቶች፣ የሚያማልሉ የሚባሉ ሴቶችን መረጠና በጀት ተበጀተላቸው። የሚፈልጉትን የሚስማማቸውን ልብስ፣ የሚስማማቸውን ሽቶ፣ የሚስማማቸውን አይነት ጌጥ፣ የሚፈልጉትን አይነት የጠጉር አሰራር፣ የሚፈልጉትን አይነት ጫማ በዘመኑ በነበረው አይነት ጌጥ ተሸልመው አጊጠው ተውበው አምረው የሚጠበቅባቸው አንድ ነገር ማድረግ ብቻ ነው። የሚያምረውን አገልግል አዝለው አካላቸውን ሰውነታቸውን አሳምረው በእስራኤል ወንዶች በኩል ቀስ ብሎ ቄንጥ እያሳዩ ማለፍ ብቻ ነው። እና ያን አደረጉ። በእስራኤል በኩል የፈለጉትን አህዛብ ሕግ የላቸውም፣ የአለባበስ ሕግ የላቸውም። የፈለጉትን መልበስ ይችላሉ። ራቁታቸውን መሄድ ይችላሉ። የምግብ ሕግ የላቸውም። የፈለጉትን መብላት ይችላሉ። እስራኤላውያን ግን ሕግ አላቸው። አሁን ችግሩ ምንድን ነው መሰላችሁ? ሕግ ባለው ማህበረሰብ ፊት ሕግ የሌለው ሰው ሲያልፍ ከባድ እሱ ነው። መርህ ባለው፣ የአኗኗር ዘይቤ ባለው፣ ባህል ባለው ማህበረሰብ በኩል ባህል የሌለው ሕዝብ ሲያልፍ፣ ያ ማለት በእኛ ፊት ፈረንጆቹ ሲያልፉ ማለት ነው። ፈረንጆቹ በእኛ ፊት አልፈዋል። በእኛ ፊት ሲያልፉ ዝም ብለው አይደለም ያለፉት። ይኸውላችሁ ሞባይል ይዘው ያልፋሉ፣ እናያለን። አቤት ሲያምር እንላለን። iPad ይዘው ያልፋሉ፣ አቤት ሲያምር ይሄ ምንድን ነው እንላለን። ብርቅ ይሆንብናል። ካሜራ ይዘው ያልፋሉ፣ እሱም ያምረናል። ልብስ ለብሰው ያልፋሉ፣ አጫጭር ቀሚስ። እህቶቻችን ያም ደስ ይላቸውና እነሱም አጭር ቀሚስ ለብሰው ያልፋሉ። እነሱ የሚያደርጉትን በሙሉ ሕግ ያለው የኢትዮጵያ ማህበረሰብ እነሱ ያደረጉትን ያደርጋል። እነሱ ያደረጉትን ጌጥ፣ እነሱ የለበሱትን ልብስ፣ እነሱ የተናገሩትን እንግሊዘኛ፣ እነሱ የተናገሩትን ቋንቋ፣ በቃ እነሱ የሚመሩበትን ነገር በሙሉ ማድረግ ያምረናል። በ globalization ሰበብ፣ በዘመናዊነት ሰበብ ባህላችንን ወጋችንን አጥተናል። ሴቶቹ ሴትነታቸውን እያጡ አንዳንዶቹ እንደ ወንድ ጭምር እየሆኑ እንደ ወንድ እየጎረሱ በሚዲያ እያሳዩ እንደ ወንድ behave እያደረጉ እንደ ወንድ አይነት ጠባይ እያሳዩ ወንድን እየተሳደቡ ፌሚኒዝምን እየደገፉ ሴትነትን እያጎሉ ወንድ እንዲጠፋ ጋብቻ እንዲቀር ልጅ መውለድ መጥፎ እንደሆነ ጎጂ እንደሆነ ይሄ እንዲቀር ማህበረሰብ እንዲበተን እንዲህ እየሰበኩ እንዲቀጥሉ ተደርጓል። በምን ምክንያት? ፈረንጆቹ በፊታቸው በኩል ስላለፉ። ምን ሆነው? አይ መውለድ እኮ ቅርጽ ያበላሻል፣ ስለዚህ መውለድ ልክ አይደለም ብለው በፊታቸው አልፈዋል። ወንድ አስፈላጊ አይደለም ብለው በፊታቸው አልፈዋል። ጋብቻ እኮ ትክክል ነገር አይደለም፣ ጫና ነው ብለው በፊታቸው አልፈዋል። እነሱን አይተዋል። እንደነሱ መሆን ይፈልጋሉ። ወንዱ እነ 50 Cent ን አይተዋል። እነ የሆሊውድ actor ኦችን ተመልክቷል። ሱሪውን ዝቅ አድርጎ ይሄዳል። አለባበሱ ሌላ ነገር፣ ቲሸርቱን ሳያነበው ብዙ አይነት ነገር ብቻ የኳስ ተጫዋቾችን አይነት እነሱን እየተመለከተ ለምን እነሱ በፊቱ በኩል አልፈዋል። ስለዚህ እነሱ ሞዴል ያደርጋል። ድጓ መምህሩን ይንቃል፣ ያቋቋም መምህሩን ይንቃል፣ እዚህ የሚጸልይለትን ካህን ይንቃል፣ እዚህ የሚያስተምረውን መምህር ይንቃል፣ እዚህ የሚቀድስለትን ቄስ ይንቃል። ሌላ ነገር ወደ ሜዳ ሂዶ ይፈልጋል። አያችሁ፣ ሕግ አለን። እኛ በሕግ ስንኖር ያለ ሕግ የሚኖሩ አሳማዎች በፊታችን አልፈዋል። ሌት ተቀን የሚበሉ ሰዎች፣ ጾም የማያውቁ ሰዎች ጾም ልክ አይደለም ብለው በፊታችን አልፈዋል። በፊታችን ያለፈውን ክርስቶስን ትተን እነሱን ተመልክተናል። ቅዱስ ጳውሎስ እንደሚናገረው ገላትያ ምዕራፍ 3 ከቁጥር 1 ጀምሮ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ ይላል። እናንተ የገላትያ ሰዎች ሆይ እውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? እነሆ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ይላል። በዓይናችሁ ፊት ነው የሚለው። እና አቡነ ገብረ መንፈስ ቅዱስ ታሪክ ሲተረክለት ትውልዱ የማይቀበለው በሱ ፊት የሚያልፈው ፊልም ነው። በሱ ፊት የሚያልፈው ኳስ ነው። በሱ ፊት የሚያልፈው ሌላ ነገር ነው። አያችሁ። እና አቡነ ገብረ መንፈስ ቅዱስ ግን በፊታቸው የሚያልፈው የክርስቶስ መከራ፣ ስቃይ፣ ራቁትነት፣ መገረፍ፣ መቁሰል፣ መወጋት ይሄ መቃተቱ ስለሆነ አሞራ መጥቶ ዓይናቸውን ሲያፈርጠው ትዝ አይላቸውም፣ አይታያቸውም። ምክንያቱም የሚያዩት ክርስቶስን ነው። ለቅጽበት ዓይናቸውን አይከድኑም፣ ልባቸው ይሰቀላል፣ አብረውት ይሰቀላሉ፣ መከራውን ይካፈላሉ።
ራቁትነቱን ያስባሉ። መቃተቱ ይሰማቸዋል። ጆሮአቸው ውስጥ ይገባል። 6666 ጊዜ የተገረፈው ግርፋት ይጠዘጥዛቸዋል። እኔና እናንተ የሆነ ኳስ ተጫዋች ስብራት ነው የሚሰማን፣ ጉዳት ነው የሚሰማን። መቼ ነው ወደ ሜዳ የሚመለሰው ምናምን ነው የምንለው። መቼ ነው ጫማ የሚሰቅለው ምናምን ነው የምንለው። አያችሁ፣ እነሱ ግን የጌታ ስብራት ነው የሚሰማቸው፣ የጌታ ቁስል ነው የሚሰማቸው። ይሄ ነው ልዩነታችን። ቅዱስ ጳውሎስ በዘመኑ ለነበሩ ሰዎች እንኳን ሲጽፍ ገላትያ ምዕራፍ 4 ቁጥር 19 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ይላል። ክርስቶስ በእናንተ እስኪሳል ድረስ ምጥ ይይዘኛል፣ ጭንቅ ይይዘኛል ይላል። እንዴት አድርጌ እንደምነግራችሁ እጨነቃለሁ ይላል። ቤተክርስቲያን ምጥ ላይ ናት። ክርስቶስ እንዴት እንደምትናገር ምጥ ላይ ናት። ጉልላት ሰርታ፣ ስዕል ስላ፣ በስግደት፣ በቃለ እግዚአብሔር፣ በዜማ ዜማ ቀያይራ፣ በንባበ ማህዘኒ፣ በእዝል ዜማ፣ በአራራይ ዜማ፣ በግዕዝ ዜማ እየተናገረች ትውልዱ አይረዳትም። አሁንም ክርስቶስን አትሰብክም ነው የሚላት። ጭንቅ ይዛታል ክርስቶስን በትውልዱ አይምሮ ለማስቀመጥ። ሕማማት ላይ እንደዛ ነው። ሰሙነ ሕማማት ላይ ያለው ስግደት 6666 ነው። ስግደቱ ነው የምላቸው፣ የስግደቱ ቁጥር ነው የምላቸው። ከሰኞ ጠዋት ጀምሮ ለካህል እየተባለ የሚሰገደው ስግደት እስከ ዓርብ ድረስ ያለው ስግደት ቁጥሩ 6666 የሚመጣ የስግደት ቁጥር ነው የተሰራው። ኪርያላይሶን እየተባለ የሚሰገደው፣ ለካህል እየተባለ የሚሰገደው ስግደት ነው። ማን አለ ጥቁር ለብሳ ቤተክርስቲያን እንደምታስበው ክርስቶስን የሚያስብ ማን አለ? ሕማማት ላይ መከራ ሆና አመድ ነስንሳ ትቢያ ነስንሳ ማቅ ለብሳ የጌታን መከራ እንደምትካፈል እንደምትታመመዋ ቤተክርስቲያን ክርስቶስን ማሰብ የሚችል ማን አለ? እና ይሄ ትውልድ ተከልሏል፣ አይኑ ተሸፍኗል። የሚያየው ሌላ ነገር ነው። ባዕድ ነገር፣ ጣዖት ነገር በትውልዱና በቤተ ክርስቲያኗ መካከል ገብቷል። ጣዖት ገብቷል። እና እነዚህ ሴቶች ይህን የተባሉትን ይዘው፣ ስጋውን ይዘው፣ ለባብሰው አምሮባቸው ጣዖቱን በአገልግል ተሸክመው ትንሽ ትንሽ ሰሌዳ ይችን ስልክ የምታክል አይነት የጣዖት ምስል ያለበት አስቀርጸው በአገልግል ስጋም ጣዖትም ይዘው ማለፍ ጀመሩ። አሁን ይሄ ጾም ሲፈታ እንደዛው ይሆናል። እነዚህ መጠጥ ቤቶቻችን ጣዖትም ይዘው ስጋም ይዘው ይጠብቁናል። ራቁታቸውን የሚጨፍሩ ሴቶችና ክትፎ ምናምን ይዘው ይጠብቁናል። ውስኪ ምናምን ይዘው ይጠብቁናል። እየሰሩ ነው። ቤት አሁን እየታደሰ ነው። ብዙ ቤት ቀለም እየተቀባ ነው። ብዙ ቤት ሰራተኞቻቸው አሁን ውጭ ናቸው። ለምን እንደሆነ ታውቃላችሁ? እርግጠኞች ናቸው። ኦርቶዶክሱ ትንሣኤ ልክ ትንሣኤ ሲመጣ ቤተክርስቲያን እንደማያድር እርግጠኞች ናቸው። እንዴት እንደሚያውቁን እኮ ሂደን እዛ እንደምናድር ያውቃሉ። የጾምን ቆይተን በጣም እኮ የሚያሳዝን እንደኛ ያለ ኪሳራ ውስጥ የሚገባ ሰው እኮ የለም። እውነት ለመናገር 55 ቀን ሰው ጾሞ በመጨረሻው ቀን ስጋውን ደሙን መቀበል፣ ይሄ ግቢ መጨነቅ፣ ይሄ ቤተክርስቲያን ጠቦ መጨነቅ ሲገባው ህዝቡ ስለ ዶሮ ስለ ስጋ እየተጨነቀ እዛ በሬውን ስንት ሰዓት እንረደው? ብዙ ሰው የሚጠይቀን እንደዛ ነው። ስንት ሰዓት ነው የሚታረደው ማረድ የሚፈቀደው? ብዙ ሰው የሚደውል ስንት ሰዓት ነው ቅዳሴ የሚገባው ለምን አትሉንም? በሬ ስለሚታረድ የምትጠይቁን ሰዎች ካላችሁ፣ ዶሮ ስንት ሰዓት እንደሚታረድ የምትጠይቁን ሰዎች ካላችሁ፣ ለምንድን ነው ስንት ሰዓት ነው ቅዳሴ የሚገባው? ለመቁረብ ምን ምን ያስፈልጋል ብላችሁ የማትጠይቁን ለምንድን ነው? እኛ ይሄ ኃላፊነት አለብን ወይ? ስለ በሬ ነው ወይ የምናስተምረው? ወንጌላችን በሬ ነው ወይ? ወንጌላችን ስለ ዶሮ ነው ወይ? ወንጌላችን ስለ ስጋ ነው ወይ? ወንጌላችን ስለሚበላና ስለሚጠጣ ስለሚያልፍ ነገር ስለማይረባ ነገር ነው ወይ? እና ይዘው ይጠብቁናል። እና እስራኤል ወንዶች አዩና የእስራኤል ወንዶች መተርጉማኑ ሲናገሩ ሴት አይተው ማለፍ አይሆንላቸውም ይላሉ። እና አዩአቸውና እነዚህ ሴቶች ከየት ነው የመጡት ብለው እርስ በርሳቸው መነጋገር ጀመሩ። አይ እነዚህማ የሞዓባውያን ሴቶች ናቸው እኮ፣ እስኪ እናናግራቸው ይሉና ያው ወንዶች ልክ እንደሚወራረዱት አንዱ ይሄድና ያናግራል፣ እሺ ትለዋለች። ይገረማሉ እስራኤላውያን። ምክንያቱም እስራኤላውያን ሴቶች ስርዓት ያላቸው ሕግ ያላቸው ናቸው። ዝም ብለው ተጠይቀው በአንድ ጊዜ የሚተኙ አይደሉም። አሕዛብ ግን ሕግ የላቸው። ሕግ አለመኖር ብቻ ሳይሆን የተላኩት ለዚህ ጉዳይ ነው፣ ለዓላማ ነው። ለዚህ የተላኩ ሰዎች ግድ የላቸውም። የ business card አውጥተው ይሰጧቸዋል። እዚህ ቦታ ታገኘኛለህ ብላ ሴቷ ሳትፈራና ሳታፍር የ business card ታድላለች ለወንዱ። ተመልከቱ፣ እንዲህ አይነት ዓለም ውስጥ ነው ያለነው። በግልጽ ማውራት ስላለብን ጊዜያችንን ማወቅ መረዳትም ስለሚገባ ለዛ እና ገረመው፣ ተመለሰ፣ ነገራቸው። ከዚያስ እያንዳንዳቸው እያንዳንዳቸው ሞዓባውያንን ሴቶች ይዘው የጣዖት የተሰዋውን ስጋ በልተው ለጣዖቱ ሰግደው እግዚአብሔርን ክደው ከሴቶቹ ጋር ተኝተው አደሩ። አሁን ዝም ብሎ ቀላል ነገር አይደለም። ይሄ አካል የማን አካል ነው? የመጀመሪያው ከየት የመጡ ናቸው? ቀጥሎ ደግሞ ስታዩ ወደ ተስፋይቱ ምድር የሚጓዙ ናቸው እነዚህ ሰዎች፣ እስራኤላውያን ወንዶች። እግዚአብሔር 40 ዓመት የለፋበት ሕዝብ ነው። ያ ሕዝብ መና እያወረደ፣ ውሃ ከጭንጫ እያፈለቀ፣ ጠላት እያጠፋ፣ ደመና እየጋረደ፣ ባህር እየከፈለ፣ ታቦት ሰጥቶ፣ ራሱ እግዚአብሔር ወርዶ ተራራ ላይ ሆኖ በጣቱ ፈርሞ ጽላት የሰጠው ሕዝብ ነው። ከማያምን ሕዝብ ጋር የተኛው፣ ስጋውን ያረከሰው፣ ሰውነቱን ያረከሰው ይህ ሕዝብ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብሎ ያመሰገነ ሕዝብ ነው። ባህር ተከፍሎለት ይሄ ሕዝብ የእግዚአብሔርን ድምፅ በጆሮ የሰማ ሕዝብ ነው። አትበድል፣ አትስረቅ ተብሎ ሲነገር የእግዚአብሔርን ድምፅ የሰማ ሕዝብ፣ ታቦት የተቀበለ፣ ኪዳን የተቀበለ ሕዝብ ነው። ሙሴ ኪዳኑን መጽሐፍ አንብቦ ደሙን ሲረጨው አሜን ያለ ሕዝብ ነው። እንዲህ አይነት ሕዝብ ነው ሜዳ ላይ የወደቀው። እኔና እናንተ ኪዳን ያለን ሰዎች ነን። እኔና እናንተ የእግዚአብሔርን ድምፅ የሰማን ሰዎች ነን። እኔና እናንተ ስጋ የተቆረሰልን፣ ደም የተሰጠን የፈሰሰልን ሰዎች ነን። መቅደስ ያለን፣ ቤተ መቅደስ ያለን፣ ባህል ያለን፣ ዜማ ያለን፣ ስርዓት ያለን፣ የራሳችን ከማንም የማንወስደው ማንዋሰው ንጹሕ የሆነ ከሰማይ የመጣ ከሰማይ የተቀዳ ስርዓተ ዜማ ያለን ሰዎች ነን። የሰማዩ soft copy ምድር ላይ hard copy ሆኖ፣ እድሜ ለነ ቅዱስ ያሬድ ምስጋና ይሁንና፣ የ soft copy የሰማይ soft copy እዚህ hard copy ሆኖ የሚዳሰስ ሆኖ የተሰጠን ሰዎች ነን። የሰማዩ ምስጋና በሚዳሰስ የምናቀርብ፣ በምስል የምናቀርብ፣ ለዓለም በካሜራ ቀርጸን የምናሳይ፣ የሰማዩን ስርዓት ለዓለም ማሳየት የምንችል ምንኮራ ህዝቦች ነን። ግን ሰውነታችንን ከሌላ ጋር እያጋደምነው ነው፣ እያመነዘርን ነው፣ እየበደልን ነው፣ ስጋችንን እያረከስን ነው። ራሳችንን መግዛት ይገባናል። የተላኩ አሉ፣ ወደ ዓለም የመጡ አሉ። ጣዖት ይዘው፣ ስጋ ይዘው፣ በአገልግል ይዘው፣ አጭር ቀሚስ ለብሰው፣ በተለያየ መንገድ ተውበው፣ አምረው፣ አጊጠው፣ ተቀባብተው፣ ወርቅና ብር የሚመስል ጌጥ አንገታቸው ላይ አንጠልጥለው፣ ሳያፍሩ ሳይፈሩ አካላቸውን አራቁተው እያሳዩን ከቤተ መቅደሱ እንድንወጣ የተላኩ ሰዎች አሉ። በጣም ብዙ ብታዩ አሁን መንገድ ላይ ወንድሜ ጌታ ሞቶልሃል የሚሉ ለወንዶቹ የሚላኩት ቆንጆ ቆንጆ ሴቶች ናቸው። እውነቴን ነው የምላችሁ፣ ግልጽ ማውራት ስላለብን። ይሄ ብቻ አይደለም፣ ለሴቶቹ ደግሞ ቁመና ያላቸው ሴቶች የሚወዷቸው አይነት ወንዶች ናቸው። ከዚያስ ምን ማድረግ ነው? ቀስ አድርገው ቀስ አድርገው ይሄ ፍቅር የሚባለው ውስጥ ማስገባትና እንዳይወጡ ማድረግ። ከዛ አሁን የሚበዛው ጥያቄ ምን እንደሆነ ታውቃላችሁ? ሴቶቹ ይደውላሉ። መምህር፣ አንድ ጥያቄ ነበረኝ። ምንድን ነው ጥያቄሽ? አንድ ጓደኛ ነበረኝ፣ ኦርቶዶክስ አይደለም ግን እመለሳለሁ ብሏል። የሚመለስ አይነት ነው እና ጥያቄ ያለው ከዛ ጥያቄውን እንዲያቀርብና ከዛ አንተ እንድትነግረውና እንዲመለስ። ያው ቅዱስ ጳውሎስ ይል የለ ይልና ደግሞ ጥቅስ ይጠቅሳሉ። የሚያስገርሙ፣ ያላመነች ሚስት ባመነ ባሏ ትቀደሳለች፣ ያላመነ ባል ባመነች ሚስቱ ይቀደሳል የሚል የቅዱስ ጳውሎስን ጥቅስ ይጠቅሳሉ። ያው ስለ እሱ ለማብራራት እሱ ራሱን የቻለ በዚያ ዘመን የተጻፈ ለአሁን አያገልግል። አሁን በቂ ኦርቶዶክስ አለ። ሚስት መሆን የሚችሉ እህቶች አሉ። ጥሩ ሚስት ጥሩ ባል መሆን የሚችሉ ኦርቶዶክሳውያን ወንዶች አሉ። አሁን በየመንገዱ በየጎዳናው በሃይማኖት ከማይመስልህና ከማይመስልሽ ጋር መሄድ አይደል መጓዝ አይደለም። መጠንቀቅ ያስፈልጋል። አብሮ መስራት አይደለም ያልኳችሁ፣ አብሮ ስለመማር አይደለም የተናገርኩት፣ ስለ ሀሳብ ስለመለዋወጥም አይደለም ያልኳችሁ። Serious ስለሆነው relationship ስለምትሉት ስለእናንተ ስለ እሱ ጉዳይ ግን ማወቅ ያስፈልጋል። አባቶቻችሁ ሳያውቁት፣ ነፍስ አባቶቻችሁ ሳያውቁት፣ ንስሐ አባቶቻችሁ ሳይሰሙ የጋብቻ ጊዜ ሲቀርብ ብቻ የት ላግባ፣ የት ልሂድ፣ እንዴት ልሁን፣ እንዲህ ሆነ ማለቃቀስ ብቻ ምንድነው ጥቅሙ? የተላኩብን ሰዎች አሉ። ይሄ ብቻ አይደለም። በየሚዲያው ማናቃቸው ሰዎች ቆንጆ ቆንጆ ፎቶ የሚለቁ ማናቃቸውን ሰዎች የምናናግር ሰዎች አሉ። በጣም ይገርማል። የራሳቸው ያልሆነ ፎቶ፣ የራሳቸው ያልሆነ ስም፣ የራሳቸው ያልሆነ መታወቂያ፣ የራሳቸው ያልሆነ account ከፍተው እውነተኛ ማንነታቸውን የማይገልጥ ሆነው አብዛኛውን ሰው የሚያሳስቱ በጣም ብዙዎች ናቸው። ካሜራ አቅርበው እየደነሱ አካላቸውን እያሳዩ በተለያየ መንገድ በስጋ ሐሳብ፣ በስጋ ምኞት፣ በስጋ ፈቃድ፣ በስጋ ፍትወት ሰው ከሃይማኖቱ ከቤተ ክርስቲያን እንዲለይ የሚያደርጉ ሰዎች ተልከውብናል። ጣዖት የተሸከሙ ናቸው። ስጋ የተሸከሙ ናቸው። ለጣዖት የተሰዉ። ከዚያ ቅደም ተከተሉ ምንድን ነው? መጀመሪያ ይሄን ስጋ ብላ፣ ከዚያስ ለዚህ ጣዖት ስገድ፣ ከዚያስ እግዚአብሔርን ካድ፣ ኦርቶዶክስ አታስፈልግም በል፣ ከዚያስ አብረን እንኖራለን። እንደዚህ ተልእኮዎች አሉ። የተከበራችሁ የእግዚአብሔር ልጆች፣ ራስን መግዛት ይኸውላችሁ፣ እኔ በጣም የሚያሳዝነው ይሄ ታሪክ ሌሊቱን ሙሉ በአንድ ሌሊት 24,000 ሰው አልቋል። ስንት ሺህ ሰው? 24,000 ሰው በአንድ ሌሊት አልቋል። ሙሴ ጠዋት ተነስቶ ኦሪት ዘኍልቍ ምዕራፍ 25 ቁጥር 9 ላይ ታገኙታላችሁ። ህዝቡን ቆጠረ። 1 2 3፣ እስኪ የይሁዳ ነገድ ቁጠሩልኝ፣ እስኪ የሌዊ ነገድ ቁጠሩልኝ። ተቆጠረ፣ ተደመረ። ከነበረው ቁጥር 24,000 ሰው ጎሏል። ኢትዮጵያ ውስጥ ብዙ የጎደሉ ሰዎች አሉ። በጣም ብዙ የጎደሉ ምእመናን፣ በሃይማኖት የጎደሉ፣ በሞት የጎደሉ፣ በብዙ መልክ የጎደሉ፣ በጣም በኑሮ መወደድ ምክንያት የጎደሉ በጣም ብዙዎች አሉ። ሙሴ ተቀምጦ አልቅሷል። እጁን ራሱ ላይ ጭኖ ጌታ ሆይ ይህ ህዝብ እስከ መቼ ነው በምድረ በዳ የሚያልቀው? እስከ መቼ ነው በምድረ በዳ የሚሞተው? እስከ መቼ ነው ህዝቡ አንገተ ደንዳና በሆነ ቁጥር አንተ በመዓት የምታጠፋው እስከ መቼ ነው ብሎ ሙሴ ተቀምጦ እየየ ብሎ ስለ ህዝቡ አልቅሷል። ከዛ በኋላ በእስራኤል ታሪክ የተመዘገበ የመቅሰፍት ብዙ ቁጥር የለም። የሚገርማችሁ ከዛ በኋላ ሙሴ በጣም ስላለቀሰ እግዚአብሔር ስለ ሙሴ ብሎ ሁላችንንም ይማረን። በጣም ብዙ የምናያቸው መቅሰፍቶች አሉ አይደለ? የጦርነት መቅሰፍት፣ የበሽታ መቅሰፍት፣ የረሃብ መቅሰፍት፣ የድርቅ መቅሰፍት፣ የተለያዩ የምንሰማቸው እንደው ከሆነ ነገር አረፍን ስንል በመኪና አደጋ እንኳን የሚሞተው ሰው ብዛቱ፣ ድንገት እንደወጣ የሚቀረው ብዛቱ፣ ሌባው የሚገለው ብዛቱ፣ ዘራፊው የሚገለው ብዛቱ፣ እርስ በርስ የሚገዳደለው ሰው ባል ሚስቱን ሚስት ባሏን እየተባለ እንኳን ይሄን ብንቆጥረው ብዛቱ፣ መጠጥ የሚገለው ሰው ብዛቱ፣ ሱስ የሚገለው ሰው፣ ራሱን የሚያጠፋው ሰው ብዛቱ፣ እየጎደልን ነው፣ እየሞትን ነው። ለዚህ መፍትሄው ደግሞ ራሳችንን መግዛት ነው፣ ራሳችንን መቆጣጠር ነው። ዛሬ አይደለም፣ ነገ አይደለም፣ ለዘላለም ሕይወት መሆን ያለበት ነው። የትንሣኤም የባህል አምሳል ቢፈታም ስጋ ሲፈቀድ መጠጥ ምናምን የሚባለው ነገር በሱ ራሳችንን የምንጎዳ የምንገድል ራሳችንን ከእግዚአብሔር የምንለይ እንዲህ አይነት ራሳችንን መግዛት አለብን። ሕይወት መመሪያ መኖሪያ ማድረግ የኑሮ ዘይቤ ራስን መግዛት ማድረግ አለብን። ስለዚህ ራስን ማወቅ ያስፈልጋል። ራስን ለመግዛት አንደኛ ራስን ለመግዛት የሚያስፈልጉ ነገሮች ነው እየተናገርኩ ያለሁት። አንደኛ ራስን ማወቅ ያስፈልጋል። ሁለተኛ አካባቢን ማወቅ መረዳት፣ ዘመንን መረዳት፣ ምልክቶችን ማወቅ፣ እነዚህን ማወቅና መረዳት ያስፈልጋል። ሶስተኛና የመጨረሻው ጸሎት ያስፈልጋል። ጨረስኩኝ። ልበ አምላክ ዳዊት መዝሙር 140 ቁጥር 3 ላይ እንዲህ ይላል፣ እቤ አዐቅብ አፉየ ይላል፣ አንደበቴን እጠብቃለሁ ይላል። ወማዕጾ ዘዐቅብ ለከናፍሬ ይላል፣ ለከንፈሬም ጠባቂ ደጅ እንድትሰጠኝ ይላል። እና የከንፈራችን የአፋችን የአንደበታችን ፍሬዎች የተመጠኑ እንዲሆኑ፣ ሰዎችን የማይጎዱ እንዲሆኑ፣ ሰዎችን የማያሳቅቁ እንዲሆኑ፣ ሰዎችን የማያሸማቅቁ እንዲሆኑ፣ ሰዎችን ወደ ሞት የሚወስዱ እንዳይሆኑ፣ ሰዎችን ወደ ክፋት የሚወስዱ እንዳይሆኑ፣ ሰዎችን ራስን ወደ ማጥፋት ዋጋ ቢስ ወደ መሆን ወደ መጥፎ ነገር የሚወስዱ እንዳይሆኑ አንደበትን መጠበቅ ያስፈልጋል። ቅዱስ ያዕቆብ ይናገራል። አንደበት በጣም ከባድ ነገር ነው፣ እሳት ነው፣ በዓለም ውስጥ ያለ አመፀኛ ነው ይላል። በአንደበት እግዚአብሔርን እንባርክበታለን፣ እናመሰግንበታለን፣ እንደገና ደግሞ ዓለምን እንረግምበታለን። ለአንደበት በጣም ከባድ ነገር ነው እና እንደ ክርስቲያን ራስን መግዛት ደግሞ በዋናነት ከአንደበት ይጀምራል፣ ከምላስ ይጀምራል። የምንናገራቸው ነገሮች፣ የምንወረውራቸው ቃላት፣ ከአንደበታችን ነገሮች ከቤተ ክርስቲያን የሚለዩ ሰዎችን የሚያሸማቅቁ ወደ ሞት የሚወስዱ ከሆኑ በደል ይሆናል፣ ኃጢአት ይሆናል፣ ስጋን ያሳድፋል፣ የፍጥረትን ሩጫ ያቃጥላል ይላል የያዕቆብ መልእክት ምዕራፍ 3 ቁጥር 6 ላይ። አንደበት ማለት እሳት ነው ይላል። በዓለም ላይ ያለ አመፀኛ ነው ይላል። ስለዚህ እሱን መግዛት ከቻልን፣ አንደበታችን መቆጣጠር ከቻልን፣ ሰዎችን የማንሳደብ ከሆነ፣ ከአንደበታችን ክፉ የማይወጣ ከሆነ ራስን መግዛት ከዚህ ይጀምራል። ራስን ለመግዛት ደግሞ መጸለይ ያስፈልጋል። አምላካችን እግዚአብሔር ለሁላችንም ለአንደበታችን ጠባቂ እንዲያኖርልን የእርሱ ቅዱስ ፈቃድ ይሆንልን። አንደበታችንን ከልክለን፣ አንደበታችንን ገተን፣ ሰውነታችንን ተቆጣጥረን፣ አይምሯችንን፣ ዓይናችንን፣ ጆሮአችንንና አንደበታችንን ለእግዚአብሔር ሰጥተን ለቅዱስ ሥጋውና ለክቡር ደሙ እንድንበቃ የመንግስቱም ወራሾች እንድንሆን እርሱ ይርዳን። ራሳችንን እንድንገዛ አምላካችን እግዚአብሔር በቸርነቱ ይፍቀድልን። ወስብሐት ለእግዚአብሔር።